እንኳን ለሰማዕቱ ለቅዱስ መርቆሬዎስ ዓመታዊ ክብረ በዓል በሰላም አደረሳችሁ። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ጥሩ ጥሩ ሰዎች የነበሩ ሰበካ ጉባኤ ሲሆኑ ደንበኛ ሌቦችና ምቀኞች ይሆናሉ። መንፈሱ ያድርባቸዋል። ደህና የነበሩት ይበላሻሉ። እኔ ጥሩ ያስተማርኩት ሰበካ ጉባኤ ከሆነ በኋላ አልሰማኝም፣ በፍጹም አልሰማለኝ። አረ እንዴ ነው እባክህ አትሁን ብየው ነበር። ባህሪ ይበላሻል ብየው ነበር። ከእነሱ ጋር ሲከራከር ክፋት ተማረ፣ ተንኮል ተማረ። ከዛ ትናንሽና ቀላል የሆኑ ነገሮችን ሁሉ እንደ አንድ ትልቅ ነገር መቁጠር ጀመረ። ወደ ግፍ ሄደ። የግፍ እንጀራ በላ። በኋላ እንደገና መሰቃየት ሲጀምር አልሰማ ብዬ ማለት ጀመረ። የዘመኑ አምላክ ደግሞ ቅርብ ነው። ይህ የሚንጫጨው ሁሉ የክፋትና የጥፋት ፍዳ ያለበት ትውልድ ስለሆነ አያስደንቅም። ቅርብ ነውና ተጎዳ። በእግዚአብሔር አምላክ ቤት ውስጥ ትሕትናና በጎነቱ ቀረ። አምላክና ጸሎት ሰለቸው። በኋላ ግን እዛው ሲመቃኛኝ የነበረው ሰው መተተና አሰረበት። እያነከሰ መጣ። አያችሁ፣ ሰዎች እንዲህ ነው። አባብለው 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 ወደ ግፍ ይወስዳል። እግዚአብሔርም ደግሞ በሆሴ ላይ ምን ብሏል? አባብላታለሁ አባብላታለሁ፣ እምቢ ስትለኝ መንገዷን እንዳታገኝ በእሾህ እቀጥርባታለሁ፣ እሾህ አረግባታለሁ መንገዱን በእሾህ መንገድ ላይ መሄድ እንዳትችል አድርጌ እመራታለሁ። የመጨረሻ እምቢ ስትል በቅጥር ቀጥርና መንገዷን እዘጋለሁ ይላል። ዛሬ ተዘግቶብናል። የክፋታችን ኃይል በርትቶ ከፍቶ በመለያየት ችግር ውስጥ ደቀን ኮስምነን አንዱ ለአንዱ የማይመች ሆኖ አንዱ የአንዱ ጠላት ሆኖ ይተባበር ይነጋገር የነበረው በእምነት በውህደት በተባርኮት ይኖር የነበረው ዛሬ እየተፋጀ እየተናከሰ አዲስ ዓለም ፈጥራለሁ ብሎ የመከረው ሁሉ እስካሁን ለልጆቻችን ጠንቅን፣ ክፋትን፣ ሞትን፣ ድቀትን ጋብዞብናል። እግዚአብሔር ማስተዋሉን ይስጠን። እሺ፣ ኤፍሬም ከጣዖት ጋር ተጋጠመ ይላል። ከጣዖት ጋር የሚኖር ትውልድ የመቀኝነት ባህሪ የመጀመሪያው ማረፊያ ነው ማለት ነው። እግዚአብሔርም ተወው ይላል ሆሴ። ኤፍሬምን ተወው ይላል። የእግዚአብሔር ምሕረት ሲመጣ እነዚህን ለመሰብሰብ ነበረ። ቅድም የተማርነው ላይ የነበረ ሁኔታ እንደዛ ነው። ምቀኛ የነበረውን ቃየን አሁን በአሉታዊ መንገድ እንውሰደው እስቲ። የመጀመሪያው ሰው ላይ እንማር። ቃየን ማለት በዕብራይስጥ ንብረት ማለት ነው። የዕብራይስጡ ሲተረጎም ንብረት፣ ዋጋ፣ ገንዘብ ማለት ነው። እንደ ስሙ ታዲያ አቤል ወንድሙን መስዋዕት ለእግዚአብሔር ከጥሩና ከበጎው ነገር በማቅረቡ ወንድሙን ጠላው። እንዴት እንደሚሞት ክፋት ሲፈላለግ አሞሮች እየተነካከሱ ጭንቅላት ጭንቅላቱን አንዱ አሞራ እየነከሰው አሞራውን ሲጥለው አየ ቃየል። የመጀመሪያው ሰው ሟች አልነበረም፣ ማንም አልነበረም የሚሞት። አዳም የሞት ፍሬ በላና ትሞታለህ ተባለ እንጂ እንዲህ ሞት ቅርብ ነው ብሎ የሚገመት ጊዜ አልነበረም። ከዛ አሞራው አሞራውን ሲገለው አየ። ዲያብሎስ ደግሞ በአሞራ ተመስሎ አሞራው ሲሞት አሳየው። በዚህ ጊዜ ለምን ወንድሜን እንደዚህ እንደ አሞራው ወደ ምድረ በዳ ወስጄ ጭንቅላቱን ብዬ አልገለውም ብሎ በልቡ አሰበ። አያችሁ፣ ምቀኝነት ነው፣ ምቀኝነት አይደለም። እግዚአብሔር ፊትህ ለምን ጠቆረ አለው። ለምን ጠቆረ አለው። ኃጢአትህ በደጅ ታደባለች፣ እሷም በአንተ ላይ ትነግስብሃለች አለው። ከዛ በኋላ ወንድሙን አሞራው እንደሞተው ወደ አሞራ የሞተበት ስፍራ ወሰደና ልክ እንደ አሞራው በድንጋይ ቀጥቅጦ ወንድሙን ገደለው። የመጀመሪያው ሁለት ወንድማማች ቢኖሩ አንዱ ጎደለ። የሚገርም ነው። እግዚአብሔር የጎደለውን ቦታ ሲሞላ የሰው ልጅ የጎደለውን ቦታ እንደገና ቢሞላው እንደገና ማጉደል ሆነ። ስራችን ማጉደል ነው። አያችሁ፣ ኑሯችን ማጉደል ነው። ኑሯችን ማጉደል ነው። ባህሪያችን ማጉደል ነው። ጠባያችን ማጉደል ነው። የእግዚአብሔር ስራስ መሙላት ነው። አዳም ብቻውን ሲሆን ከግራ ጎኑ ሁለተኛ ልደት ጀመረ። የመጀመሪያው ልደት አዳምን ከአፈር አስገኘ። ሁለተኛው ልደት ሔዋንን ከማግራ ጎን ከአዳም ግራ ጎን አስገኘ። ሁለተኛው ልደት ጀመረ። ሁለተኛው ልደት ከአዳም ከስጋው ከአጥንቱ ግራ ጎን ነው። የመጀመሪያው ልደት ከአፈር የእግዚአብሔር የሕያው እስትንፋስ እጅ ያለበት በአምሳሉ በገጹ በቅርጹ የሰው ልጅ ፈጠረ። በአምሳሉና በቅርጹ ሲፈጠር የሰው ልጅ ትልቅ ክብር ተሰጥቶት ነበረ። ክብሩን በራሱ ለመጣል ሲፈልግ ጓደኛው የግራ ጎኑ የዲያብሎስን ድምፅ አደመጠችና ሕይወታቸው ከነበረው ክብር ጎደለ። እንደገና እግዚአብሔር በቃል ኪዳን ሲሞላ እባብን ጠላትህ እግር እግሩን ትቀጠቅጣለህ፣ እሱም ራስ ራስህን ይቀጠቅጣል አለው። ይህንን የመቀጥቀጥ ቃል ኪዳን ቃየል ተጠቀመበትና ወንድሙን በድንጋይ ቀጠቀጠው፣ እንደ እባብ ማለት ነው። አቤት የኛ ስራ! አሁን መቀጣቀጥ አይደለም ያለው በምድራችን ላይ ነው አይደለም? እየተቀጣቀጠ ነው። ምድራችን የመቀጣቀጫ ሆነች። አንዱን አንዱ የመንቀያ፣ አንዱን አንዱ የማፍረሻ፣ አንዱን አንዱ የመጣያ ሆነች። የመገፋፋቱ ዓለም በረታ። ከዛም ከሀገራችን በስደት የመጣው ትውልድ እዚህ እርስ በርሱ ይቀጣቀጣል። የነገረን እኮ ጠላትን ክፉውን መንፈስ ትቀጠቅጣለህ ነበር ያለው እንጂ ሰውን ሰው ይቀጠቅጠዋል ማለት አልነበረም። አሁን ያኛውን ትምህርት ስንንቅ እርስ በርሳችን ተቀጣቀጥን። ጎበዞች ነን። አያችሁ፣
ምጽዋት የሚሆነው ከልብ ሲሰጥ ነው። ከልብ የሆነ ነገር ወይም intention ኑ ነው የሚታየው። ከስግደት ጋር ማነጻጸር እንችላለን። ስግደት ለምሳሌ አሁን አንድ ጥያቄ ገጥሞኝ ነበረ። ለእግዚአብሔር የምንሰግደው ድፍት ብለን መሬት ድረስ፣ ከዚያ ለእመቤታችን ተንበርክከን፣ ከዚያ ለቅዱሳን ደግሞ አድኖ እንዲህ ብለን የሚል ነገር ተነስቶ ነበረ። ሰው እንደ ጨንቆት ነው። እንዴት እንለየው? የምንለየው በመጠኑ አይደለም። ለቅዱሳንም ለእግዚአብሔርም ለእመቤታችንም ተንበርክከንም ወድቀንም በአድንኖ ደግሞ አንገታችንን ዝቅ አድርገን ልንሰግድ እንችላለን። ምኑ ነው ታዲያ የሚለየው ከተባለ intention ኑ ነው የሚለየው። ለእግዚአብሔር ስንሰግድ የዘውትር ጸሎታችን ላይ ምን ይላል? አንዲት ስግደትን ይላል አይደል? ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደትን እሰግዳለሁ ይላል። ያቺን አንዲት ስግደት ነው የምንሰግደው። አንዲት ትርጉሟ የተለየ ነው፣ ቁጥር አይደለም። ለዚያ ነው ዝቅ ብሎ ይሄድና ሰለስተ ጊዜያተ በል፣ ሶስት ጊዜ በል ይላል። ቁጥርን ቢያመለክት ሶስት ጊዜ በል አይልም እና ቁጥር የሚያመለክት አይደለም። ግን አንድ ቦታ አንድ ጊዜ የሚሰገድባቸውን ከዚያ ቀጥሎ ብታይ ደግሞ አንዲት አይልም። ለእመቤታችን ለድንግል ማርያምም እሰግዳለሁ ነው እንጂ አንዲት ስግደት አይልም። ለኢየሱስ ክርስቶስ መስቀልም እሰግዳለሁ ነው እንጂ አንዲት ስግደት አይልም። አንዲት የሚለው ሶስት ጊዜ ለሚባልበት ግን ለቅድስት ሥላሴ ለሆነው ያ አንዲትነቱ ምንድን ነው ካለን quality ን ነው የሚያሳየው። አንዲት ድንግል እንዳል፣ አንዲት ሴት እንዳል። አንዲት ድንግል ስንል እንደ ሌሎች ደናግላን ያልሆነች፣ ስድስት ጊዜ ድንግል የሆነች፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ። ደግሞ እንደገና አባ ጊዮርጊስ ዘጋስጫ በሚያስደንቅ ሁኔታ ድንግልናዋን ይናገራል። ሌሎችም አባቶች እንዲሁ ወልዳም ድንግል ናት፣ እናትም ድንግልም ናት። እናትም ድንግልም የሆነች በዚህ ምድር የለችም። ሌሎች ደናግላን ደናግላን ቢሆኑ እናት አይሆኑም። እናቶች ደግሞ ደናግላን አይሆኑም። የእርሷ የተለየ ነው። አንዲት እርሷ አንድዬ እንደዚያ ነች። አንዲት ሴት የተባለችውን ከሴቶች ሁሉ ተለይታ የተባረከች ስለሆነች ነው። ልክ እንደዚያው ይህቺ ለቅድስት ሥላሴ የምትቀርብ ስግደት አንዲት ስግደት ነች። ለሌላ ለማንም የማትቀርብ። ለእመቤታችን ከቀረበች እመቤታችን ራሷ አትቀበለው። ያ ስግደት ለጌታ ብቻ ነው የሚገባው። ያ አምልኮ ነዋ። ስለዚህ ኦ ስሉስ ቅዱስ እያልን፣ አንተ አምላካችን እያልን፣ ፈጣሪያችን እያልን የምንሰግደው ስግደት ይለያል በ intention ኑ። ለእመቤታችን ስንሰግድ ደግሞ ልክ እንዲሁ ወላዲተ አምላክ እያልን፣ ለቅዱሳን ደግሞ ስንሰግድ እንዲሁ በጸጋ ነው። ምስራቃውያን ደግሞ ይለዩታል የእመቤታችንን ጭምር። ለምሳሌ ለእርሱ የሚቀርበው ላትሪያ ይባላል አምልኮ፣ ለቅዱሳን ዱሊያ ይባላል።
እመቤታችንን ጨምሮ ዱሊያ እንላለን፣ የጸጋ ስግደት እንላለን። ምስራቃውያን ግን hyperdulia ይሉታል። ምክንያቱም እሷ እንደ ሌሎች ቅዱሳን አይደለችም፣ መልዕልተ ፍጡራን መትሕተ ፈጣሪ ናት ይላሉ። እዚህ ጋርም እንደዚሁ ነው። ምጽዋት ትልቅነቱ intention ኑ ነው፣ በውስጥ ያለው ነገር በፍቅር ቶሎ እንዲሄድልን እኮ አንዳንዴ እንሰጣ። የኔ ቢጤ ሲመጣ መኪና ውስጥም ሆነን ታክሲ ውስጥ ሆነ ውፍ እንደው ኧረ የሆነ ነገር ስጡትና አባሩት አይደለ ሰልችቶን። ይሄ አሁን ምጽዋት አይደለም። ለእኛ የእኛን ራሳችንን privacy ያችንን ነው የተከላከልነው እንጂ ለዚያ ሰውዬ አልመጸወትንም። መስጠት ሁሉ ምጽዋት ያልሆነው ለዚያ ነው። ሰጥተነዋል፣ ግን አልመጸወትነው። አየህ፣ በንጹህ ልብ በንጹህ ችሮታ ሲቀርብ ነው ምጽዋት የሚያሰኘው ወይም መስዋዕት የሚባለው። ምጽዋት ማለት የአቤል ስጦታን ትመስላለች። የአቤል ስጦታ እንዴት ነች? ንጹሑን መርጦ ነው አደለ ያቀረበው ከበጎቹ። ቃየል ደግሞ ምን አይነቱን እንዳቀረበ እናውቃለን። እግዚአብሔር እንደ አስቦ calculate አድርጎ አቀረበ እና የኛም እንደዚያ ይመስላል። አንዳንድ ጊዜ እንዲሄድልን ወይ ደግሞ እንመርጣለን። በንጹህ ልብ ካለምንም ቅድመ ሁኔታ ሲሰጥ ነው ምጽዋት ምጽዋት የሚባለው። ብዙ ጊዜ ሰጥተን ግን እንደ ምጽዋት ያልተቆጠረልን የምንሆነው በዚህ የተነሳ ነው። ብዙ ጊዜ እኮ ገንዘብ ሰጥተናል፣ ብዙ ጊዜ ገንዘብ ሰጥተናል፣ ጉልበት ሰጥተናል፣ ሀብት ሰጥተናል፣ እውቀታችንን ሰጥተናል። ግን እንደ ምጽዋት አይቆጠርልንም። ለምን? መስጠት ሁሉ ምጽዋት አይደለማ። በንጹህ ልብ ሲቀርብ ነው ምጽዋት የሚያሰኘው እና ይኸው ነው እንግዲህ።
ሰው ያየን ዘንድ ነጋሪት እየጎሰሙ ምጽዋትን የሚያደርጉ ሰዎች ዋጋቸውን ይቀበላሉ፣ ተቀብሏል የሚባልበትም አንቀጽ ይሄ ነው። ማለት ሰው መስጠቱን ሰጥተዋል፣ ነገር ግን የስጦታውን ዋጋ የማይቀበሉበት ሁኔታ ይመጣል ማለት ነው።
አዎ በደንብ። እንደውም እኮ ስትመጸውት ቀኝ እጅ ስትመጸውት ግራ አትይ ነው አይደለ መጽሐፍ የሚለው? ግራ ፈጽሞ አትይ። በሶስት ምክንያት ያቀርበዋል። ይህንን ግራ ደካማ ስለሆነ፣ ድሮ እንግዲህ ገንዘብ አሁን ብርን በቀኝም በግራም ብትይዘው ቀላል ነው አይደለ? የወረቀት ስለሆነ። ድሮ ግን በከረጢት ነው። አሁን የድሮ ይሄ መክሊትን የተቀበሉት ሰዎችን ገብረ አካይና ሌሎችን ደግሞ ሁለቱን ታማኝ ባሪያዎችን ብታያቸው በከረጢት ነው መክሊቶችን የተቀበሉ። መክሊት መለኪያ ነው ብዬ የለ? ሳንቲ የሚመስሉ ከነሐስም ከምንም የተሰራ ሊሆን ይችላል። ብቻ አንድ መክሊት እንደ 1 ኪሎ ግራም እንደማለት ነው። መጠኑ ልክ ላይሆን ይችላል። እሱን ትክክለኛ ስሌቱን አሁን ልነግር አልችልም ስላላሰብኩት፣ ግን እንደ ኪሎ ግራም መለኪያ ነው። እንደዚያ ቢሆን በግራ ስንይዘው በቀኝ ስንይዘው ይለያል። ክብደት ስንይዝ እኮ ግራችን ደከም ይላል። ስለዚህ ስትመጸውት በቀኝህ መጽውት፣ ግራ አትያዘው። ምክንያቱም ግራ ሲይዘው አይ ይሄ ነገር በዛ አዎ ከበደና ልቀንሰው ለራሴ ምን ላስቀር ነው ይላል እና ያሰስትሃል እና ወደ ራስ እንድትመልስ ያደርግሃል።
ከበደ ይባላል።
ደግመህ አታስብ የሚባለው ለዚያ ነው። ቀኝ አወጣች ስጥ ነው። ግራ የተባለችው ደግሞ ሚስት ናት ይላሉ የኛ አባቶች። ስትመጸውት ያው በተቃራኒው ባልም ሆነ ይሰራል። ግን በክርስትና ወይም ደግሞ በጥንትም ዘመን provider ባል ስለሆነ፣ ራስ የተባለ ባል ስለሆነ ለዚያ ነው በባል የተነገረው እና ሚስት ግራ ነች ይባላል። ስትመጸውት አትይ። እንግዲህ አሁን ልብ በልና ክብደቱን ስማ። ምጽዋት ምን ያህል ሃይማኖት እንደሆነ። ከሃይማኖት የሚወጣ ሰው ዶግማን የሻረ ነው አደለ? ምጽዋት ማለት ዶግማ ነው በነገራችን ላይ። እና ሚስት አትይ፣ አትንገራት። ምክንያቱም ታከላክላለች። ለእንደዚህ እቅዳለን ለእንደዚህ እቅዳለን ብለን ከሰጠ በኋላ ግን ከባልና ከሚስት መቼስ የሚደበቅ የለም። ንገራት። ከተቃወመች ፍታት ነው የሚለው። አይደንቅም? ከተቃወመች ፍታት። ከሃይማኖት በስተቀር ከዝሙት በስተቀር አይደለ ትዳር ነው የሚለው። ምጽዋት እንደዚህ አይነት ክብደት አለው። አየህ፣ ዶግማ ነው በራሱ፣ ሃይማኖት እንደ መካድ እንደ ዝሙት ነው የሚቆጠረው። እና ምጽዋትን ከተቃወመች ፍታት ይላል። እንደገና ደግሞ ግራ የተባሉት ቤተ ዘመድ ልጆች ናቸው እና ለልጆች የሚሆን ማስቀመጥ አለብን። የዕለት ጉርስህን የዓመት ልብስህን ለአንተም ለቤተሰብህም provide አድርገህ ጨርሰህ ከዚያ በኋላ ደግሞ ከእለት ጉርስ ከዓመት ልብስ በተጨማሪ ልብስን ሲያነሱ በጥንት ጊዜ የምትቆርብበትና የምትሰራበት ይላል። አሁን እኮ ፋሽን እየሆነ ትውዝፍት ምንዝር ጌጥ እየሆነ ልብስ ድሮ ዓላማው መጀመሪያ ሲሰራ ሰውነትን ለመሸፈን ነበር። አሁን ግን ዓላማው ለዚህ አይደለም። በእርግጠኝነት እንደምንናገረው እንኳን እሱ ይቅርና ነጠላ እንኳን ፋሽን ሆኗል አይደለ? ቤተ ክርስቲያን የምናደርገውን እንኳን ፋሽን አድርገውብናል። ይሄኛው እኮ አያምርም እንባባላለን። ዓላማው መሸፈን መስቀልያ መልበስ መሆኑን ረስተን።
እኔም አንድ የገጠመኛል የቅርብ ቤተሰብ የኔ የቅርብ በጣም የቅርብ ቤተሰብ ነች። ከሃይማኖቷ ወጥታ ታገባለች። ታገባና ቤተሰቦቿ ፈታ ያሉ ናቸው። አይ ችግር የለውም አንቺ ደስተኛ ከሆንሽ የፈለግሽውን አግቢ ይሏታል። ያገባችው ልጅ Jehovah Witness ነው። Jehovah Witness ሆኖም ሃይማኖቱን ያዝ አላረገውም።
Jehovah Witness ነው እና ጥልጥ ያለ ዓለማዊ ነው፣ የሚጠጣ ሰካራም ምናምን ነው። ግን የሆነ ለ family ው ምናምን ጥሩ ነው፣ ለቤተሰቡ ጥሩ እንትን የሚኖር ሰው ነው። እና ተግባብቼውም ላወራው አንዳንድ ነገሮችን check ላደርገው ሞክራለሁ በራሴ ዝም ብዬ check ማድረግ እኔ እንትን ሆኜ ሳይሆን ምንድነው እኔ የማላውቀው ነገር ካለ መንፈሳዊ ሕይወት ላይ የሚጠቅመኝ ነገር ካለ ለመማር ነው። እና አንዳንድ ነገሮችን ሳወራው ምናምን ድሮ ሰፈራቸው ጠንቋይ ቤት ነበር። እና ማንም ሰው የሰፈር ሰው እዛ ቤት ውስጥ አይገባም። የሰፈር ሰው ማንም ሰው አይጠይቃቸውም። ግን ከተለያየ ቦታ እዛ ቤት የሚመጡ ሰዎች አሉና በዛ ጊዜ ድሮ ነው ሲነግረኝ፣ በ90ዎቹ ነው፣ ተለቅ ያለ ነው፣ እኔን አንድ 15 ዓመት ይበልጠኛል። እና መኪና በጣም ዘመናዊ መኪኖች ይመጣሉ። አንድ የሰውየው ልጅ አለ እዛ ግቢ ውስጥ ዘንዶ አለ ይባላል። እና ዘንዶም ባይኔ አይቼዋለሁ አለ። እዛ ግቢ እኔ ብቻ ነኝ እዛ ሰፈር የምገባው የምወጣው። ልጅ አለው ሰውየው፣ የጠንቋዩ ልጅ ዝግም ያለ ነው፣ ማንም ሰው አያናግረውም። እዛ ቤት እገባለሁ፣ እበላለሁ፣ እጠጣለሁ አለኝ። እና ከነሱ ሰው ከዛ ሰውየው ጋር ጥሩ relation የነበረው ነው። ይጠቀምበት አይጠቀምበት አላውቅም። ከዛ በእንደዚህ አይነት life ውስጥ እየኖረች ልጅ ያገባታል። ያገባትና የባልየው መንፈስ ተጋባባት መሰለኝ። ልጅቷ ከተወለደች በኋላ እንጠብቃለን እኛ፣ ሴት ነው የወለደችው። ከዛሬ ነገ ክርስትና ትጠራለች ምናምን እያልን ማለት ነው። ከዛ ይሄ ነገር ይቆያል። ከዛ እኔ ዝም ብዬ ደውዬ ጠየኳት። ክርስትና አትጠሪንም እንዴ ምናምን ስላት ወይ ተነሳች እኮ ባለፈው ምናምን አለች። ግን ክርስትና አልተነሳችም ልጅቷ። ከዛ እያለ እያለ ለካ Jehovah Witness ኦች ልደትም ደግሞ አያከብሩም። ከዛ አንድ አመቷ ሲሆን ልደቷ አይከበርም። ሁለተኛው አመትም ከዛ አንድ ቀን ጠሯትና ዘመድ ስለሆነች ልደቷን ማታከብሪላት ከሆነ እኔ አስታውሼ ነገ ከነገ ወዲያ አልለቃችሁም፣ እነግራታለሁ። እቺ ልጅ ታድጋለች፣ ቢያንስ የልጅነቷ ትዝታ ነው፣ በፎቶ አስቀሩላት። እንደፈለገ እናንተ ትዝ ደስ ባይላችሁም አንድ አመቷን ሁለት አመቷን እያላችሁ ፎቶ እንትን በሉ። እንደ ቁም ነገርም አልያዘችውም፣ እኔም seriously አልያዘችኝ እኔና ንቀትም ነው መሰለኝ ዝም አለችኝ። ከዛ በኋላ የመናፍስቱን ውጊያ አልቻለችውም። ፍዝዝ ድንዝዝ አለች። በጣም ፈጣን የነበረች ልጅ ነች፣ ጎበዝ ልጅ ነበረች። ፈዘዘች፣ ደነዘዘች። ከዛ በአጋጣሚ ድሮ መምህር ታውቃቸው ነበር፣ መምህር ግርማ። ከዛ የመምህር ትምህርት እያዳመጠች የአንዳንድ ትምህርት ታዳምጣለች፣ ግን በድብቅ ነው። እኔ ከዛ በፊት ጠቆም አድርጊያት ስለነበረ ልትነግረኝም አልፈለገችም። ምናልባት እኔ በነገርኳት ጊዜ ስላልተጠቀመችበት አፍራ ይሁን አልገባኝም። ልጅቷ 6 ዓመት ሲሞላት ክርስትና አስነሳቻት። ክርስትና አስነሳቻት እና ክርስትና ተነስታ የመጣችበት ቀን ሌሊት በጀርባዋ ተኝታ በ6 ዓመቷ እጇን በተኙበት ሰዓት እማዬ ፊት ለፊቴ ቆሟል፣ ሂድ በይው፣ ሂድ በይው፣ ሂድ በይው ትላታለች። ማን ነው የቆመው ስትላት እንደዚህ ተኝታለች፣ እግሯ እንደዚህ ተከፍቷል፣ እንደዚህ ተከፍቶ ነው የተኛችው። እዚህ ስር ቆሞ በጣም ረጅም ነው፣ የቤቱን ጣራ ቀዶ ቆሞ ጣራውን ቀዶ ወጥቶ ያየኛል ወደታች እያየኝ ነው፣ ሂድ በይው።
በእግሯ መካከል እንደዚህ ቆሞ
የቆረበች ቀን ክርስትና የተነሳች ቀን ሂድ በይው፣ ሂድ በይው እያለቻት የዛ ቀን ውጊያውን ጀመረና ነገረች። ውጊያውን ጀምሯል፣ በደንብ አቅርቢያት፣ ጥሩ እድሜ ላይ ነው የደረሰችው።
ይገርም ነው በጣም።
እና በዚህ ደረጃ አይነ ጥላ በደንብ ይዋጋል፣ በደንብ ይታያል።
ይታያል፣ አሁን እቺ ልጅ ልክ ወደ መዳን ስትመጣ ምናልባት ስለ አይነ ጥላ አንድ አራት አምስት ነጥቦች ይዣለሁ።
እኛ ነን እንጂ
አንደኛ አእምሮን ይይዛል፣ ሁለተኛ ሕሊናን ይቆጣጠራል፣ ሶስተኛ ስሜት ይገዛል፣ አራተኛ መንፈሳዊ ነገር አይወድም። አየህ፣ ልክ አሁን
መንፈሳዊ ነገር ስትገባ ነው።
አየህ፣ መንፈሳዊ ነገር አይወድም። ከዛ ደግሞ የሀሳብ ጠላት ነው። አሁን መንፈሳዊ ነገር አይወድም ስል ምን ማለት ነው? ክርስትና ልክ ስትነሳች ልጅ ወደ እግዚአብሔር ስትሄድ ተገለጠ።
ተገለጠ።
በፊት ግን በዘንዶ በምናምን የሚመለክበት የተያያዘ ሰንሰለት chain ያለው ነገር ነው ማለት ነው።
እናልቅስ፣ እንመለስ ወደ እግዚአብሔር። ክርስቲያኖች በምንኖርበት ህይወት ከአሕዛብ የተሻለ አኗኗር መልመድ አለብን፣ መጀመር አለብን። እንዴ እንደ አሕዛብ የምንኖር ከሆነ ከአሕዛብ የተሻለ ጸጋ እንዴት ሊሰጠን ይችላል? ከአሕዛብ የተሻለ ረድኤትስ እንዴት ሊደረግልን ይችላል? ሌላው ረድኤት እኮ እንደ አሕዛብ ነው የሚደረግልን፣ የተለየ እንዳይመስላችሁ። ፀሐይ የምትወጣው፣ ነፋስ የሚነፍሰው፣ ደመና የሚዘረጋው፣ ክረምትና በጋ የሚፈራረቀው ለኛ የተለየ ረድኤት አይደል። ለኛ በተለየ ስለ ጸለይነው ጸሎት የሚደረግልን እንዳይመስላችሁ። ይህችም ረድኤቱ ለአሕዛብ ሁሉ የምትደረግ ናት። ለአሕዛብ የሚያደርጋትን ረድኤቱን ስላደረገልህ የወደደኝ መስሎ ትሰኛለህ። እንዴ እኛ እኮ ልጆች ነን። እንደ ልጅ ነው ሊደረግልን የሚገባ። ሰማያዊ ስጦታ ነው የሚያስፈልገን። የመንፈስ ቅዱስ ጸጋ ነው የሚያስፈልገን፣ ምድራዊው አይደለም። እንዴ ጥሩ ቤት እንድትገነባ ስለረዳህ ይህንማ ለአሕዛብ የሚያደርጋል እኮ። እንዲህ አይነቱ ረድኤት ለሁሉም ነው የሚደረግ። አንተ ክርስቲያን ነህ። በሕይወት መጽሐፍ ላይ ስም መጻፉን ነው ማወቅ ያለብህ። በዚህ ነው መደሰት የሚያስፈልገው። እንዴ እኛ ከአሕዛብ የተለየ ረድኤት ነው የሚያስፈልገን። በእውነት ክርስቲያኖች የምድር ረድኤት አይደለም የሚያኮራን የሚያረካን፣ በምድር ላይ የምትደረግልን ረድኤቱ አይደለችም። እሷንም አላሕዛብ ያደርጋታል። እኛ ለክርስቲያን የሚደረግ ለእንጦንስ ለመቃርስ ያደረጋትን ረድኤት፣ ለአብርሃም ለይስሐቅ ያደረጋትን ረድኤት፣ ለዳዊት ለሰሎሞን የሰጣትን በረከት ነው እንዲሰጠን የምንፈልገው። እንደዛ ነው ማሰብ ያለብን፣ መቀበል ያለብን፣ ለመቀበል መፈለግ ያለብን እሱን ነው። የምድሩንማ ለአሕዛብ የሚያደርግ ለጎረቤቶቻችሁ ሁሉ ያደርግላል። እንዲያውም ሲያበዛላችሁ ሁላ ትመለከታላችሁ። ሀብት እንደ ጎርፍ እየተሳሳበ ሲገባላችሁ ሁሉ ልትመለከቱ ትችላላችሁ። ምክንያቱም ይሄ ምድራዊ ረድኤት ስጋዊ ረድኤት ነው። ያለ እግዚአብሔር ፈቃድ የማይሰጥ መሆኑን እናውቃለን። ግን እግዚአብሔር ይችን ምድራዊቷን ረድኤት ለሁሉም ሰው ነው የሚያደርጋት። እንኳን ለእናንተ ለእንስሳት አስቦ ሳር ያበቅላል እግዚአብሔር ለእንስሳት። በዜና ሙሴ ያየናትን ትል አታስታውሷትም? ያቺ ትል እኮ በድንጋይ ልብ ውስጥ ነው ያለችው፣ መውጣት አትችልም። ግን እዛ ውስጥ እግዚአብሔር ለካ ሁለት ጥንድ ሳሮች አብቅሎላት አንዱን ስትመገብ አንዱ ይቀጥልላታል፣ ያድግላታል። እንዲህ እያደረገ እየመገበ የሚያኖራት ነው የነበረችው። ሙሴ ከድንጋዩ ልብ ውስጥ ያችን ትል ካየ በኋላ ነው የእግዚአብሔር መግቦት መረዳት የቻለው። እንኳን ለኛ ለእንስሳት ዘይሁብ ሳይረ ለእንስሳ አይደል የሚለው ዳዊት፣ ለእንስሳ ሳርን የሚሰጥ ወሐመልማለ ለቅኔ እጓለ እመሕያው፣ ለሰውም ለድካሙ ዋጋ ምድርን የሚያለመልምለት የሚባርክለት እሱ ነው። ስለዚህ ለሁሉም እግዚአብሔር ረድኤት ይሰጣል። ፀሐይ ብርሃን እንዳያልቅባት ጠብቆ የሚያኖራት እግዚአብሔር አይደል እንዴ? እንኳን እኛን ባሪያውና በምሳሌ የፈጠረንን ማንኛውንም ፍጥረት ረድቶ ይኖራል። ወገኖች በሱ ተጽናንታችሁ እግዚአብሔር እንደሚወዳችሁ አረጋግጣችሁ ትራሳችሁን ከፍ አድርጋችሁ እንዳትተኙ አደራ። እንደ ክርስቲያን ያለ ጸጋ እንዲሰጣችሁ ነው መለመን መጸለይ የሚያስፈልገው። እንደዛ ነው። እሱን ማድረግ ይኖርብናል። ያ ካልተደረገልን አሁንም በከበባ ውስጥ ነው ያለነው። በሀብት ውስጥ ሆነንም ከጨነቀን፣ እየበላንም ከራበን፣ እየሰራንም ሳንሰራም ተኝተንም ከደከመን በእውነት በጣም መጸለይ ነው ያለብን። አቤቱ የሚያሰቃዩ ምንኛ በዙ ብለን መጸለይ ያለብን። ቅድም ወንድማችን ሲነግረን እንደነበረው እኮ ሙሴ ጸልይ በጣም ቀኑ ሙሉ መብላት የሚችለው ሀብት የነበረው ወይም ደግሞ ችሎታ መብላት ችሎታ ቀኑ ሙሉ ሲበላ እየዋለ በደስታ ነው የሚኖረው ማለት ነው። ያገኘውን በልቶ ካገኛት ጋር ተኝቶ ያገኘውን ቀምቶ አይደለም ይኖረው። እንደዛ ሆኖ ይኖር ነበር። ግን ጨነቀው። እግዚአብሔርን ካላገኘ ልብ አያርፍማ። ለምን እንዳላረፋችሁ ታውቃላችሁ? እዛ ጥሩ መኝታ ላይ ተኝታችሁ እግዚአብሔርን በፍጹም ትጋት ፈልጋችሁ አላገኛችሁትም ማለት ነው። ታውቁታላችሁ፣ ግን አላገለገላችሁትም። ልታገለግሉት እንደሚገባ እንደተጠራችሁለት ዓላማ ሁናችሁ ካላገለገላችሁት አትጠራጠሩ፣ ልባችሁ አያርፍላችሁ። ስለዚህ ሌሊት ይጨንቃችኋል። ከእንቅልፋችሁ ነቅታችሁ ጓሮ ለጓሮ ትዞራላችሁ። ብረት ተደግፋችሁ ሌሊት እኩለ ሌሊት እኮ ነው። ብረት ተደግፋችሁ ትቆዝማላችሁ። ጠጥታችሁ የማይለቃችሁ ጭንቅ አምጥቶ ይለቅባችኋል። ይህም የሆነው ክርስቲያኖች እግዚአብሔርን ለተጠራንለት ዓላማ መኖር ሳንችል ስንቀር እግዚአብሔር ደስታን ስለሚቀማ ነው፣ ያነሳዋል። እንኳን ከሰው ከእህል እኮ ረድኤት ያነሳል እግዚአብሔር። ከእህል ረድኤት ያነሳል። እህሉን እንበለዋለን እንበለዋለን፣ ግን የማያጠግብ ያደርግብናል። በጣም ብዙ በልተን ድሮ ጥቂት በልተን እንጠግብ የነበረው ዛሬ ብዙ በልተን እንዳንጠግብ ሊያደርግን ሁላ ይችላል። እንኳን ከሰው ከእህል ረድኤት ያነሳል እግዚአብሔር።
አንድ ሰው ቴዎሎጂን ተማረ ሊባል የሚችለው ምዕመናንን ከመናፍቃን መለየት ከቻለ፣ ነጽር ብሎ like መለየት ካልቻለ፣ ይህንን መለየት ካልቻለ ቴዎሎጂ ተማረ አይባልም። ሲጀመር በሽታን diagnose ማድረግ የማይችል ሐኪም እንደሌለው መናፍቅን መናፍቅ ማለት የማይችል ቴዎሎጂ ተማሪ ሊኖር አይችልም።
በትክክል።
እና heresiology ነገረ ምንፍቅና ራሱ heterodoxy እንዴት ነው ከኦርቶዶክሲ ጋር contrast የሚያደርገው? ሰው የሚመነፍቀው እንዴት ነው? የሚስተው እንዴት ነው? የምንፍቅና ምክንያቶቹ ትዕቢት፣ ፍርሃት፣ አለማወቅ፣ ስንፍና፣ ሁሉንም ነገሮች እንግዲህ ከሰው ልጆች ለመላእክት እጅግ የቀረቡት ቅዱሳን እንደሆኑ ለአጋንንት እጅግ የቀረቡት መናፍቃን ናቸው። ልክ አጋንንት ምንድን ነው ከመላእክት ዓለም from the angelic hierarchy ነው የወደቁት ማለት ነው። እና እነዚህም independently ሌሎች ሃይማኖቶች ውስጥ ያሉ አይደለም። ምንድን ነው from the ecclesiastical hierarchy የወደቁ ናቸው። ከቤተክርስቲያን ምንድን ነው hierarchy ወይም ደግሞ ማዕረግ ውስጥ ጳጳሳት፣ ሊቃነ ጳጳሳት የነበሩ finally ግን የወደቁ ናቸው። እንደ እንደ አጋንንት አለቆች ሆነው የወደቁ፣ finally ደግሞ ከስር ያሉ ትንንሾቹ አጋንንቶች የእነሱን ሀሳብ እየለቃቀሙ በመጨረሻው ዘመን የተነሱ ናቸውና ኤጲፋኒዮስ ፓናሪዮን የሚል መጽሐፍ ጽፏል። የ heresiology champion ነበረ። ኦሪገንን ከሞተ ከ300 ዓመት በኋላ ያስወገዘው ኤጲፋኒዮስ ነው። እና ምንፍቅናን እየነጠሉ መርዝን ከቤተክርስቲያን ማውጣት ያስፈልጋል። ቤተክርስቲያን ሰላሟን አጥታ የኖረችው በዘመኗ ዮሐንስ አፈወርቅ እንደሚለው እንግዲህ ሰይጣን ቀስቱን ጨረሰ ነው የሚለው እና ሰይጣን ደግሞ በግብር ልጆቹ ላይ አድሮ ነው ቤተክርስቲያንን ሲወጋት የሚኖረው ማለት ነው። እና ቀስቱን እየነቀሉ detoxify ማድረግ ያስፈልጋል። እና የቤተክርስቲያን እረፍት የነበሩት እነዚህ ምንፍቅና ላይ intelligent የነበሩ እንደ አምደ ሃይማኖት ቅዱስ ቄርሎስ እና like የመናፍቃን መዶሻዎች የነበሩ፣ መናፍቃን የሚያሳድዱ የነበሩ እና ከግብጽ የወጡት መኳንንት የወጡ ግብጽ ከግብጽ መኳንንት ይወጣሉ ተብለው የወጡት መኳንንት መናፍቃንን የሚያሳድዱ የሃይማኖት መኳንንት ናቸው የወጡት።
ቄርሎስ እና አትናቴዎስ።
ቄርሎስ እና አትናቴዎስ። አትናቴዎስ አርዮስን አሳዶታል። ቄርሎስ ንስጥሮስን አሳዶታል ማለት ነው። እና heresiology important የሆነ theological subject ነው። ሰዎች በደንብ enlightenment ያላቸው አይመስልም በዚህ ዘመን። አባቶቻችን ግን በጣም heresy sensitive ነበሩ። አንዲት ነጥብ ስትወድቅ አንሳት ይላሉ። ለምን? ነገሮች ተደምረው finally የሃይማኖት disruption፣ ሚስጥር ማፋለስ የሚሉት አለ። ሚስጥር ማደላደል ባለበት ሚስጥር ማፋለስ ደግሞ ይባላል እና ትንሽዬዋ ሚስጥር ማፋለስ በኋላ የሃይማኖት disruption ስለምትፈጥር at the quantum level sensitive ናቸው። ተነሽ ተጣይ እንኳን ይቆጥራሉ።
በትክክል።
እና ሃይማኖትን በዚህ መጠን መጠንቀቅ ያስፈልጋል ማለት ነው። እና heresiology በጣም heresy sensitive ናቸው። ምንፍቅ አንዲት ነጥብ ስትወድቅ አይወዱም ማለት ነው ከሃይማኖት።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሌሎች ርዕሰ ጉዳዮች፣ በሌሎች ቪዲዮዎች፣ በሌሎች ትምህርቶች በሚያበረቱን በሚያነቁን መንፈሳዊ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። በያላችሁበት ሁሉ እግዚአብሔር አምላካችን በሁሉም ነገር እግዚአብሔር ከኛ ጋር ይሁን። በወደቅንበት በተቸገርንበት ነገር ሁሉ ቅዱሳን መላእክት ይርዱን። ማምላክ ወላዲተ አምላክ ቅድስት ድንግል ማርያም በችግሮቻችን ከኛ ጋር ትሁን፣ ትርዳን፣ ታግዘን። የሰማዕታቱ የቅዱሳኑ የሐዋርያቱ የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የጻድቁ አባታችን የአቡነ ሀብተ ማርያም፣ የሰማዕቱ የቅዱስ መርቆሪዎስ፣ የሁሉም ቅዱሳን ረድኤት በረከት በሁላችን ላይ ይደርብን። እግዚአብሔር አምላካችን በንስሐ ሕይወት ታጥበን በስጋውና ደሙ ታትመን እንድንኖር ለዛ ክብር ሁላችንን ያብቃን። ውድ ቤተሰቦቼ እንበርታ፣ እንጠንክር። ይህንን ቪዲዮ ለብዙ ሰዎች እንዲደርስ share ማድረጋችሁን እንዳትረሱ። ይቆየን። አሜን።